1442ኛው የኢድ አልፈጥር በዓል በሰላም እንዲከበር የአዲስ አበባ ፖሊስ ኮሚሽን አስፈላጊውን ቅድመ ዝግጅት ስራ ማከናወኑን አስታውቋል። በዓሉ በአደባባይ የሚከበር እንደመሆኑ ለትራፊክ ዝግ የሚሆኑ መንገዶች መኖራቸውንም ኮሚሽኑ አስታውቋል። ለበዓሉ ድምቀት ጠዋት 12 ሰዓት ላይም 9 ጊዜ መድፍ እንደሚተኮስ ተነግሯል። ኮሚሽኑ ባደረገው ቅድመ ዝግጅት ላይ ተጨማሪ መረጃ ሊሰጡን በኮሚሽኑ ሕዝብ ግንኙነት የሚዲያ ዘርፍ ኃላፊ ዋና ኢንስፔክተር ማርቆስ ታደሰ እዚህ ስቱዲዮ ተገኝተዋል። ዋና ኢንስፔክተር፣ ለጥያቄዎቻችን ምላሽ ለመስጠት እዚህ ስለተገኙ ከልብ እናመሰግናለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ፣ እንኳን አደረሳችሁ።
መልካም፣ እንኳን አብሮ አደረሰ። እናመሰግናለን። ነገ በአደባባይ የሚከበረው የኢድ አል ፈጥር በዓል በሰላም እንዲጠናቀቅ በኮሚሽኑ የተደረጉ ቅድመ ዝግጅቶች ምን ምንድን ናቸው?
በጣም አመሰግናለሁ። በቅድሚያ ለመላው የእምነቱ ተከታዮች እንኳን ለ1442ኛው የኢድ አል ፈጥር ረመዳን በዓል በሰላም አደረሳችሁ ለማለት እንወዳለን። በኮሚሽናችን ስም እንግዲህ የአዲስ አበባ ፖሊስ ኮሚሽን እንደዚህ አይነት በዓላት በሚከበሩ ሰዓት ላይ፣ በተለይ በአደባባይ ላይ የሚከበሩ ህዝባዊ የሚሆኑ ሃይማኖታዊ በዓላት ሲከበሩ የተለዩ ዝግጅቶች ነው የሚደረገው። የተለያዩ ባለድርሻ አካላት፣ የተለያዩ የጸጥታ አካላት እንዲሁም ህብረተሰቡም ጭምር ሚዲያውንም አሳትፈን ጥብቅ የሆነ ጥበቃ ለማድረግ ዝግጅታችን ጠንከር ያለ ነው ከወትሮ በተለየ መልኩ። እንግዲህ ሁላችሁም እንደምታዩት በተለያዩ ቦታዎች ላይ በወንጀል መከላከል ስራችን ላይ ትኩረት አድርገን በርከት ያሉ የፖሊስ አባሎች በከተማችን አዲስ አበባ ከሚታዩባቸው ጊዜያቶች ውስጥ አንዱ እንደዚህ አይነት በዓላት ሲመጡ የምናደርገው ዝግጅት ነው። በግልጽም በስውርም እንግዲህ ሰፊ የሆነ ጥበቃ ነው የምናደርገው። ምክንያቱም በተለይ በዚህ በዓል ጠዋት ላይ ሶላት አለ። የጠዋቱ ሶላት ሲሰገድ ህብረተሰቡ ወደዚህ ወደ ስቴዲየም አካባቢ ሲመጣ በቤቶች አካባቢ፣ ሰፈር አካባቢ፣ ቀጠናዎች አካባቢ ላይ ችግር ሊኖር ስለሚችል በጀርባም በኩል ያው ጥበቃዎችን እናደርጋለን። ከዛም ባሻገር ሁሉም የፖሊስ አመራርና አባላት ከላይ እስከታች stand by ላይ ነው። አንዳንድ ጊዜ ከ18 ሰዓት በላይ የሚሰራበትም ሁኔታ ይፈጠራል። ጥቂት የተወሰኑ የ staff አባላት
አንድ ፖሊስ ነው ከ18 ሰዓት በላይ የሚሰራው።
አዎ፣ ከ18 ሰዓት በላይ ሊሰራ ይችላል። ይሄ የተለመደ ነው፣ normal ነው። በተለይ እንደዚህ በዓላት በሚኖሩ ሰዓት ላይ ረጅም ሰዓት ነው የሚሰራው። የተወሰነ ረፍት አድርገህ ደግሞ መልሰህ ወደ ስራ የምትገባበት ሁኔታ ነው የሚኖረው። ለምሳሌ የጥምቀት በዓል እንደዚህ በሚመጣ ሰዓት ላይ ለ3 ቀን እንደዚህ የሚከበር በዓል ስለሆነ ረጅም ሰዓት ነው የሚሰራው። ስለዚህ ይሄ ከረጅም ጊዜ የስራ ልምድ adapt ያደረገ ነገር ስለሆነ normal ነው እንደ ፖሊስ፣ እና አሁንም በዛው መልኩ ጥብቅ የሆነ ቁጥጥር ነው የምናደርገው። የተለያዩ ባለድርሻ አካላት፣ የጸጥታ አካላትም አብረውን ስራዎችን ይሰራሉ። በዚህ አይነት መልኩ ዝግጅታችን ጠበቅ ያለ ነው። ግን ሁሌም የምንሰራው ስራ ያው የሰላሙ ባለቤት የሆነው ህብረተሰባችን ስለሆነ ከህብረተሰቡ ጋር ስለምንሰራ እንግዲህ እስከ ዛሬ ድረስ ባለው የበዓል አከባበር በተለይ አደባባይ ላይ የሚከበሩ በዓላት እጅግ በጣም ሰላማዊና ኮሽታ የሌለባቸው ሰላማዊ የሆኑ በዓላት ስናከብር ቆይተናል። የነገውን በዓል እንደዚሁ እንደሚሆን ምንም ጥያቄ የለውም።
አዎ፣ መልካም። እስቲ እንደዚህ አይነት የአደባባይ በዓላት ሲከበሩ የተለመደ ነገር አለ፣ መንገዶች ለትራፊክ ዝግ ይደረጋሉና ነገስ የትኞቹ መንገዶች ናቸው የሚዘጉት? ህብረተሰቡ ውስጥ ምን አይነት ጥንቃቄ ነው ሊያደርግ የሚገባው?
ጥሩ፣ እንግዲህ በተለያዩ አቅጣጫዎች ህዝበ ሙስሊሙ ወደ ስቴዲየም አካባቢ ለሰላት ሲመጣ የተለያዩ ቦታዎች ላይ በአራቱም አቅጣጫዎች ዝግ ይደረጋሉ፣ መንገዶች ይያዛሉ። ስለዚህ የጥበቃውም ሁኔታ አለ፣ የፍተሻውም ሁኔታ አለ። ከዛ ጎን ለጎን ደግሞ የትራፊክ መጨናነቅ እንዳይከሰት፣ የትራፊክ አደጋም እንዳይኖር ዝግ የሚደረጉ መንገዶችን ግልጽ አድርገናል። ለዚህ ለ1442ኛው የኢድ አልፈጥር ረመዳን በዓል ዝግ የሚደረጉ መንገዶች ከዚህ ከ22 ስንመጣ ስንጀምር ከ22 ወደ መስቀል አደባባይ የሚመጣው፣ ከወሎ ሰፈር ወደ መስቀል አደባባይ የሚመጣው፣ እንዲሁም ከአጎና ሲኒማ ወደ መስቀል አደባባይ የሚመጣው መስመር፣ ከመስቀል ፍላወር አካባቢ ወደ መስቀል አደባባይ የሚመጣው መስመር፣ ከኮካ በከፍተኛው ፍርድ ቤት በዚህ በልደታ ክፍለ ከተማ ማለት ነው ወደዚህ ወደ ስቴዲየም የሚመጣው መስመር፣ ከዛም ከበርበሬ በረንዳ በቀድሞ አምስተኛ ፖሊስ ጣቢያ ወደዚህ ወደ ጎማ ቁጠባና ወደ ስቴዲየም የሚመጣው መስመር ዝግ ነው የሚሆነው። ከቀድሞ ፈረሰኛ ፖሊስ ጣቢያ በጌጃ ሰፈር አድርጎ ወደ አምስተኛ ፖሊስ ጣቢያ ወደዚህ ወደ እናንተ መስሪያ ቤት የሚመጣው መስመርም ዝግ ነው የሚደረገው። ከተክለ ሃይማኖት በጥቁር አንበሳ ወደ ጎማ ቁጠባና ከአትላስ ወደ ኡራኤል ቤተክርስቲያን የሚወስደው መንገድ ከማለዳው 11 ሰዓት ተኩል ጀምሮ ዝግ ነው የሚደረገው። በእነዚህ ቦታዎች ላይ ተሽከርካሪን ለአጭርም ለረጅም ሰዓት አቁሞ መሄድም የተከለከለ ነው። እንግዲህ ህብረተሰቡ ትብብር እንደሚያደርግልን፣ በተለይ አሽከርካሪዎች እንግዲህ ይሄ የተለመደ ነገር ስለሆነ ትብብር ያደርጉልናል ብለን ተስፋ እናደርጋለን። የትራፊክ ፖሊስ አባላት፣ የወንጀል መከላከል አባላት፣ ሌሎች የጸጥታ አካላትም አሉ። ምናልባት የታመመ ሰው፣ አምቡላንስ፣ እሳት አደጋ እንደዚህ የመሳሰሉ ካሉ እንዳይቸገሩ የትራፊክ ፖሊስ አባሎቻችን መረጃ በመጠየቅ በየትኛው መስመር መሄድ እንዳለባቸው መንገድ እየተከፈተላቸው መሄድ ወደሚፈልጉት አቅጣጫ ይሄዳሉ። ግን ለመላው አሽከርካሪ ግን መንገዱ ዝግ መሆኑን ለመግለጽ ነው። ከዚህ ባሻገር ከሚተላለፉ መልእክቶች ውስጥ ሁሌም የምናስተላልፈው መልእክት ነው። በነገራችን ላይ አላስፈላጊ ነገሮችን፣ ከበዓሉ አስተምሮት ውጭ የሆኑ፣ ከበዓሉ ዓላማ ውጭ የሆኑ መልእክቶችን፣ ስለታማ ነገሮችን፣ የማይፈለጉ ነገሮችን በአጠቃላይ ወደዚህ ቦታ ይዞ መምጣት አጥብቆ የተከለከለ መሆኑን ህብረተሰቡ እንዲገነዘብልን እንፈልጋለን። ከዚህ ባሻገር በየቦታው ላይ በተጠኑ ቦታዎች ላይ ፍተሻ እናደርጋለን። ለእነዚህም ፍተሻዎች እንግዲህ ህብረተሰቡ ከዚህ በፊት እንደሚያደርገው፣ ምዕመናኑ ከዚህ በፊት እንደሚያደርገው ተባባሪ እንዲሆንልን መልእክት ለማስተላለፍ ነው። ተባባሪም እንደሚሆን እናውቃለን። ይሆን ያለው።
መልካም። በአዲስ አበባ ፖሊስ ኮሚሽን ህዝብ ግንኙነት የሚዲያ ዘርፍ ኃላፊ ዋና ኢንስፔክተር ማርቆስ ታደሰ እዚህ ስቱዲዮ ተገኝተው ስለሰጡን ማብራሪያ ከልብ እናመሰግናለን።
እኔም አመሰግናለሁ።